መጓዝና መሄድ እንኳንስ መሄድ ለተሳነው ለሚችለውም ፈታኝ በሆነባት በገጠሪቱ ኢትዮጵያ መሄድ መቻልና አለመቻል ማለት የሞትና የሽረት ጉዳይ ነው። ቸርነት በልምሻ ወይም ፖሊዮ ምክንያት በደረሰበት ጉዳት ቆሞ መሄድ አይችልም። ይህ ጉዳቱ ትምህርቱንም እንዳይከታተል ከልክሎታል። ቸርነት ከሚኖርበት መንደር ወደ ፍኖተ ሰላም ከተማ ለመድረስ 10 ኪሎ ሜትር መጓዝ ያስፈልገዋል። የቸርነት አባት ልጃቸው ቆሞ እንዲሄድ ማድረግ የሚቻልበት ሁኔታ ሊኖር እንደሚችል ከወደ ፍኖተ ሰላም አንድ ተስፋ ሰምተዋል። በእርግጥም የቼሻየር ሰርቪስስ ኢትዮጵያ የተንቀሳቃሽ ቡድን እንደ ቸርነት ያሉ ሕፃናትን ለመታደግ በፍኖተ ሰላም ከተማ ተገኝተዋል። ፊዚዮቴራፒስቱ ኪዳኔ ለቸርነት ምርመራ ካደረገለት በኋላ ለአባቱ የችግሩ መንስኤ ፖሊዮ መሆኑንና ቆሞ መሄድ እንደሚችል፣ ይሁንና በቅድሚያ የቀዶ ሕክምና እንደሚያስፈልገው ገልጾላቸዋል። ቼሻየር ሰርቪስስ ኢትዮጵያ እንደ ቸርነት ላሉ በ10 ሺዎች የሚቆጠሩ ሕፃናትን ቆመው እንዲሄዱ አስችሏቸዋል። በ1954 ዓመተ ምህረት 8 የአእምሮ ዝግመት ያለባቸውን ሕፃናት ይዞ ስራ የጀመረው ቼሻየር ሰርቪስስ ኢትዮጵያ እስከ 2001 ዓመተ ምህረት ድረስ ከ17,000 በላይ ለሚሆኑ ሕፃናት፣ ወጣቶችና ጎልማሶች አገልግሎት የሰጠ ሲሆን በተንቀሳቃሽ አገልግሎቱ ደግሞ ቼሻየር ሰርቪስስ ኢትዮጵያ በሚደርስባቸው ክልሎች ማለትም በአማራ፣ በኦሮሚያ፣ በሐረሪ፣ በትግራይ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ በቤንሻንጉል ጉሙዝ፣ በሶማሌ እንዲሁም በአዲስ አበባና በድሬዳዋ መስተዳደር ከ6500 በላይ ሕፃናት፣ ወጣቶችና ጎልማሶች በየዓመቱ አገልግሎቱን ያገኛሉ። የተንቀሳቃሽ ቡድኑ በየክልሉ በመጓዝ ለሕፃናቱ ተገቢውን ምርመራ ያካሂዳል። እግራቸው የመዘርጋት ችግር ካለበት የቀዶ ሕክምና እንዲወስዱ ከቤተሰቦቻቸው ለጥቂት ወራት በመለየት ከአዲስ አበባ በምዕራብ አቅጣጫ ወጣ ብላ በምትገኘው መናገሻ ከተማ አቅራቢያ ባለው የመናገሻ ተሃድሶ ማዕከል ውስጥ እንዲቆዩ ይደረጋል። ብዙዎቹ ሕፃናት ወደ ማዕከሉ ሲመጡ በድህነት ችግር ምክንያት በምግብ እጥረት ተጎድተው ሲሆን በማዕከሉ ቆይታ በአካልም በመንፈስም ጠንክረው እንዲወጡ እገዛ ይደረግላቸዋል። ማዕከሉ በአንድ ጊዜ 70 ሕፃናትን የማስተናገድ አቅም ያለው ሲሆን ከተለያዩ የአገሪቱ ክልሎች የሚመጡት ሕፃናቱ በአማካኝ ከ4 እስከ 6 ወራት ቆይታ ያደርጉበታል። ከቼሻየር ሰርቪስስ ኢትዮጵያ ጋር በትብብር የቀዶ ሕክምና አገልግሎት ከሚሰጡ ተቋማት አንዱ የደጃዝማች ባልቻ ሆስፒታል ነው። ሕፃናቱ የቀዶ ሕክምና ተደርጎላቸው ጥቂት ቀናት በሆስፒታሉ ከቆዩ በኋላ ወደ መናገሻ ተሃድሶ ማዕከል ይመለሳሉ። ከቀዶ ሕክምናው በኋላ ታጥፎ የኖረ እግራቸው እንዲዘረጋ በጀሶ ይታሰራል። ከ3 እስከ 6 ሳምንታት በማገገሚያ ክፍሉ ቆይታ ያደርጋሉ። ከተወሰኑ ሳምንታት በኋላ ጀሶ ይፈታል። ፊዚዮቴራፒስቶቹ ጡንቻዎቻቸውንና መገጣጠሚያዎቻቸውን ቀስ በቀስ ለመሄድ እንዲችሉ ያፍታቱላቸዋል። ሕፃናቱ ጫማና የአካል ድጋፍ ከተዘጋጀላቸው በኋላ እንዴት መራመድ እንዳለባቸው ይማራሉ። የመጀመሪያው ጉዞ እጅግ አዳጋች ነው። 27 ሜትር ብቻ ወደሚርቀው የመመገቢያ ክፍላቸው ለመድረስ 30 ደቂቃ ያህል ይጓዛሉ። ከጥቂት ቀናት ልምምድ በኋላ እንደ ልብ መራመድ ይጀምራሉ። ሕክምናቸውን እየተከታተሉ በሚቆዩበት ጊዜም እንደ ክፍል ደረጃቸው በማዕከሉ የማጠናከሪያ ትምህርት ይማራሉ።
4 time.
ተጨማሪ እውቀት የሚያገኙበትን የእጅ ሥራ ስልጠናም ይወስዳሉ። ሕፃናቱ በመናገሻ ተሃድሶ ማዕከል ከ4 እስከ 6 ወራት ቆይታ ካደረጉ በኋላ ሕክምናቸውን ጨርሰው ወደ ቤተሰቦቻቸው ይመለሳሉ። ሕፃናቱ እያደጉ ሲሄዱ ክትትሉም ይቀጥላል። ለዚህ ግን ወደ መናገሻ ድጋሚ መምጣት አያስፈልጋቸውም። በተንቀሳቃሽ ቡድኑ አማካኝነት ባሉበት ስፍራ ክትትልና ድጋፍ ይደረግላቸዋል። ቼሻየር ሰርቪስስ ኢትዮጵያ ሕፃናቱን ቆመው እንዲሄዱ ከማስቻሉ ሌላ አስፈላጊ ሆኖ ሲያገኘው የማስተማር አቅም ላጡ ቤተሰቦቻቸውም ድጋፍ በማድረግ የሕፃናቱንና ወጣቶቹን የትምህርት ወጪ አቅም በፈቀደ መጠን ይሸፍንላቸዋል። በመናገሻ ተሃድሶ ማዕከል ውስጥ በሚገኘው ወርክሾፕ የሰው ሰራሽ አካል ድጋፍና ጫማ በተጨማሪ ሰው ሰራሽ እግርና እጅ እንዲሁም የተለያዩ የአካል ድጋፍ ይመረትበታል። እየተስፋፋ የመጣው የመናገሻ ተሃድሶ ማዕከል እዚያው ቆይተው ከሚታከሙት ሕፃናት ሌላ በተመላላሽነት ለሚመጡ በየትኛውም ዕድሜ ክልል ለሚገኙ አገልግሎት ፈላጊዎች በተለይም ሰው ሰራሽ እግርና እጅ ለሚያስፈልጋቸው ተጠቃሚዎች ተገቢውን አገልግሎት ይሰጣል። ቼሻየር ሰርቪስስ ኢትዮጵያ ከአዲስ አበባ ውጭ በቅርቡ በሐዋሳና ድሬዳዋ የከፈታቸው ሁለገብ የተሃድሶ ማዕከላት በአቅራቢያው ለሚገኙ ተጠቃሚዎች አገልግሎቱን በቅርበት ለመስጠት አስችሎታል። የአገልግሎቱ ሌላኛው ዘርፍ ደግሞ ለጎልማሶች ባለ ሶስት ጎማ ተሽከርካሪ በማምረት ልገሳ ማድረግ ነው። ቼሻየር ሰርቪስስ ኢትዮጵያ የሚሰጠው ሌላኛው አገልግሎት ደግሞ በመሰረተ ማህበረሰብ ተሃድሶ አገልግሎት በኩል የሚያከናውነው ፕሮግራሙ ነው። ይህ አገልግሎት ሁሉም አይነት አካል ጉዳተኞችን ያካትታል። አስቴር ደበበና ትዕግስት ፍቃዱ በልጅነት ልምሻ ወይም ፖሊዮ የአካል ጉዳት የደረሰባቸው ሲሆን 12ኛ ክፍል ትምህርታቸውን ካጠናቀቁ በኋላ ያለ ስራ ተቀምጠው ነበር። የቼሻየር ሰርቪስስ ኢትዮጵያ የአዲስ አበባ መሰረተ ማህበረሰብ ተሃድሶ ፕሮጀክት በጸጉር ስራ እንዲሰለጥኑና የቁሳቁስ ድጋፍ እንዲያገኙ በማገዝ የራሳቸውን የውበት ሳሎን ከፍተው እንዲሰሩ አስችሏቸዋል። የመሰረተ ማህበረሰብ ተሃድሶ አገልግሎት ቤት ለቤት በመሄድ የማስተማር፣ የድጋፍና እንክብካቤ አገልግሎትም ያካትታል።
ብሎ በጣም ይበሳጫሉ።
ቼሻየር ሰርቪስስ ኢትዮጵያ በዋናነት ከሚሰጣቸው አገልግሎቶቹ በተጨማሪ ለሁሉም የአካል ጉዳተኞች የሚሆን ዘርፈ ብዙ አገልግሎት ይሰጣል። ከዚህ ውስጥ በምሳሌነት የከንፈር መሰንጠቅ ችግር የገጠማቸውንና የፊት ቅርጽን በሚያበላሸው ኖማ በተባለ በሽታ ጉዳት የደረሰባቸውን ከቀዶ ሕክምና በፊትና በኋላ እንክብካቤ እንዲያገኙ በማድረግ የሚሰጠውን አገልግሎት መጥቀስ ይቻላል። ቼሻየር ሰርቪስስ ኢትዮጵያ በዋነኛነት ገቢውን የሚያገኘው ከለጋሾችና ከስፖንሰሮች ሲሆን ዓመታዊው የእግር ጉዞ ከገቢ ማሰባሰቢያ ፕሮግራሞቹ አንዱ ነው። ይህንን ሁሉ እገዛ በማድረግ በአስር ሺዎች የሚቆጠሩ ሕፃናት ተስፋ አልባ የነበረው ሕይወታቸውን ወደ በጎነት የቀየረው ቼሻየር ሰርቪስስ ኢትዮጵያ ገና ሊደርስላቸው ለሚፈልጉት ሌሎች ሺዎች ሕፃናትና ከዚህ በፊት ለደረሰላቸውም ቢሆን የሚያገኙትን አገልግሎት ለማስቀጠልና የሕፃናቱ ሕይወት ብሩህ እንዲሆን እርስዎም የሚችሉትን በመለገስ ሊያግዙን ይችላሉ። የቼሻየር ሰርቪስስ ኢትዮጵያ ዓላማ እውን እንዲሆን ላገዙን ስፖንሰሮችና እርዳታ ለጋሾች ምስጋና ይድረሳቸው።